ጭራሽ ዛሬ ይባስ ብላ ያው ግርግዳ ካልጋጥኩኝ አለችኝ።
ሚስት
እሺ
ካስረገዝካት
ግን ያው ብዙዎቻችሁ አትጠብቁም። በነገራችን መች ነው የዘራሁት? መች ነው የዘራሁት?
እናቴም አውቃለች ግን አልጠየቀችኝም። እና እንዲዞር ስል ከፊቷ ማለት ነው ትሬፍ ትሬፍ ትላለች። እና
አስበው እንግዲህ የዘራሁት ከዛሬ ቆጥረው ማሽኑ ከእንደዛ ነው ምናምን ብሎ ያለውን ነገር ግልጽ ሲያደርግልኝ ትንሽ ተረጋጋሁኝ
እንጂ ዘራፍ 15 ቀኗ ምናምን ብሎ
ማለት ነው። እኔን መምሰሉ ስለማይቀር እናረጋግጣለን።
አባት።
ሰላም ሰላም፣ በመላው ዓለም የምትገኙ የማዲና የኤቢቲ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ
ተከስተናል።
ዛሬ እንግዲህ
እኔ ስንቱን አስተማድሬ እችላለሁ። እኔም ተሳሳትኩኝ።
ለማንኛውም ግን ማለት ነው ያው በዚህ ሰዓት ሁሌ እንደተለመደው ሚስትየዋን walk ይዤ መውጣት ጀምሬያለሁ ማለት ነው። እንዴት ነው ሚስትየዋን ለ walk ደርሳለች ወይ walk ይዛት እየወጣ ያለው ምንድን ነው ኢቢሻ ሳንሰማ ደረሰች እንዴ ምናምን እያላችሁ ብዙዎቻችሁ እየጠየቃችሁ ነው ማለት ነው። ታዲያ ዛሬ ከዚህ ጋር ተያይዞ ያለውን ነገር እንዳለ ፍርጥርጥርጥርጥ አድርገን መቼ እንደዘራን
ልታረገው ነው ጾታው ኧረ ወየው መች እንደዘራን ደስ ይላል።
መቼ ምን ላይ እንደደረሰ አሁን ምን ላይ እንዳለ ምናምን ያለውን ነገር ዛሬ በግልጽ መናገር አለብን። ቤተሰቦቻችን ናቸው እነሱም መስማት አለባቸው ብላ እንግዲህ ሚስትየዋ ስጨቀጭቀኝ፣
አዎ በዛው በጣም የምጠይቃቸው ከባባድ ጥያቄዎች ስላሉ
እኔም ብዙ የምጠይቃችሁ ነገሮች አሉ።
ወንዶችን ነው።
ጭራሽ ዛሬ ይባስ ብላ ያው ግርግዳ ካልጋጥኩኝ አለችኝ። እና ግርግዳ ካልጋጥኩኝ ስትለኝ በጣም ነው የደነገጥኩትና ምናልባት ሚስቶቻችሁ እርጉዝ ሆነው የምታውቁ ካላችሁ
እርጉዝ ሆናችሁ እናቶች ትመለከታላችሁ ብዬ አስባለሁ። ይሄንን ቪዲዮ እርጉዝ ሆናችሁ ምን ምን አማራችሁ፣ እንዴት አደረጋችሁ፣ በቃ በስንት ሰዓት አማራችሁ ምናምን የሚለው ደስ ይለኛል።
ተያይዞ ልምድም ታካፍላላችሁ። እንግዲህ ሌላም ደግሞ ለየት ያለ ገጠመኝ ያላችሁ ካላችሁ ደግሞ ለየት ያለ ገጠመኛችሁን comment section ኣችን ላይ ማስፈር ትችላላችሁ ማለት ነው። ለማንኛውም ግን እኔ የእውነቴን ነው ዛሬ ግርግዳ ካልጋጥኩኝ ብላ በጣም ነበረ ያስደነገጠችኝ። ሰው እንዴት የግርግዳ አፈር አማረኛ ከመሬቱ አንስቼ በሰጣት ሁሉ ይሄንን አልፈልግም፣ የግርግዳውን እንዲህ ሄጄ ያውም ደግሞ ካልጋጥኩት ማለት ነው።
ልክ እንዳጥንት ማለት ነው። መጋጥ መጋጥ ግድግዳን መጋጥ ነው ያማረኝ እኔ መላስ አይደለም መጋጥ ነው ያማረኝና ከልክሎኛል በሉ እንዳልግጥ ከልክሎኛል። ለማንኛውም ብቻ እናንተ ምን እንዳማራችሁና ለየት ያለ ደግሞ ያማራችሁ ነገር ካለ ጻፉልኝ። ያው የጻፋችሁት አማረኝ ብዬ አላሰቃየውም። እስከዛሬ አማረኝ ብዬ አስቸግሬ አላውቅም እውነት ለመናገር እና እሱ እንደውም ለምንድን ነው ማትይኝ የሚልበት ቀን ይበልጣል።
በነገራችን ላይ በአማራኝ ደረጃ እንኳን ብዙ የምታስቸግር አይነት ልጅ አይደለችም እስከዛሬ ድረስ። እንደውም የዚህን ያክል ተጨናንቄ አላውቅም። I don't know ከዚህ በኋላ የእስከዛሬውን ምናምን ብላ እንዳታሰቃየኝ ነው ፍርሃቴ። ለማንኛውም እንግዲህ ዛሬ ያው ብዙ ነገርን ልናብራራላችሁ ነው የመጣ ነው ማለት ነው። ቆይታችሁን ከኛ ጋር ካደረጋችሁ ብዙ ነገር ትሰማላችሁ ብለን ተስፋ እናደርጋለን። ብዙዎቻችሁ እስከ ዛሬ ድረስ ስትጠይቁ ነበረ። ለነዛ ጥያቄዎች ምላሽ ይዘን የመጣ ነው። እንግዲህ ያው ሰሞኑን prank እንዳበዛንባችሁ እና ብዙዎቻችሁ አረ ይሄ prank ምናምን ስትሉን ነበረ። So ታዲያ ዛሬ መልሰን prank ከማለት እንግዲህ ቤተሰቦቻችንንም አንዳንዴ ማድመጥ አለብን እንጂ እኔ ከባድ prank ላደርጋት አስቤያለሁኝ። ግን ብዙዎቻችሁ እየተቆጣችሁኝ ነው የእውነት። እሷ እንደምታዩት ነች፣ ተይዛም አትሰማም። ስለዚህ ብዙ አትዘኑላት። የእውነት እኔ ነኝ የማውቀው የእሷን ተንኮል።
አዎ፣ ግን እኔ እንደዚህ ሆኜ prank ማድረጉ fair አይደለም።
እርጉዝነቷን ተጠቅማ በጣም ብዙ ነገር
ይደርሳል እኮ አሁን ከ baby ጋር ምናምን ምናምን ሆነን እንመጣልሃለን፣ ችግር የለውም። ወይም ከማማ ጋር ሆነን ማለት ነው ውዶችዬ። እናማ አንጠልጥለህ አንጠልጥለህ እዚያ ደረስካቸው ማለት ነው።
Okay።
ስለዚህ ሚስት
እሺ
ካስረገዝካት
ግን ያው ብዙዎቻችሁ አትጠብቁም። በነገራችን ላይ የማዲ ሆድ
አሁን አሁን ነው ሉጣ ሉጣ
የውሽዬ ሆድ አሁን አሁን ነው። እኔ ራሱ እስከ ዛሬ ድረስ እንዴ ነው አንቺ ምን mood እያስሽብኝ ነው እንዴ ምናምን ሁሉ እል ነበረ። በሆነ አጋጣሚ
እቤት በነገራችን ላይ father እስከ ዛሬ አላወቀም። ነገ የሆነ ፕሮግራም ስላለ ሄጄ ነበር።
ምናልባት ዛሬ አውቀው ሊሆን ይችላል።
ዛሬ በደንብ አይቶኝ ከሆነ እንዲህ ነው የሄድኩት ሊያውቅ ይችላል እንጂ ሌላው ሁሉም ሰው አውቋል።
እናቴም አውቃለች ግን አልጠየቀችኝም። እና እንዲዞር ስል ከፊቷ ማለት ነው ትሬፍ ትሬፍ ትላለች እና በጣም ነው የምስቀውና አልጠየቀችኝም፣ እኔም አላወራኋትም። ግን ደስተኞች ናቸው እንደሰማሁት ከሆነ፣ መረጃው እንደደረሰኝ ከሆነ የኔ እንደዚህ መሆን ይፈልጉት ነበር፣ ወይም ደግሞ የኔ ትዳር መያዝ ምናምን ይፈልጉት ስለነበረ ደስተኞች ናቸው። አባቴ ግን እኔ እንጃ ይወቅ አይወቅ አላውቅም። ነገ ደግሞ ፕሮግራም ስላለ እንግዲህ መታወቁ አይቀርም።
አዎ፣ እንግዲህ ነገ ብዙ ሰው ያውቃል። ስለዚህ ያው ከብዙ ሰዎች መሀል ደግሞ የእኛም ቤተሰቦች መኖር ስላለባቸው ዛሬ እንግዲህ ያለውን ነገር ለእናንተ ይፋ ለማድረግ መተናል ማለት ነው። መች ነው የዘራሁት? መች ነው የዘራሁት?
የምታጭድበት ቀን የዘራው ፈጣሪ ነው የሚያውቀው።
አዎ፣ እንግዲህ እኔ የዘራሁት ትዝ ሲለኝ ማለት ነው።
የዘራ ነው።
እኔ ነኝ የዘራሁት። አንቺ ቆይ አይደለም፣ ይሄ ነገር እንደውም ሲጀመር ግልጽ መሆን መቻል አለበት።
አስቡት። ምኑ?
እንዴ no፣ የዘራሁትማ እኔ እኮ ነኝ አይደለ? አሁን መሬቱ የዘራሁት ይላል እንዴ? እርሻ ላይ የሆነ ነገር
ኧረ በመድኃኒዓለም።
እርሻ ላይ የሆነ ነገር ሲዘራ ያው መሬቱ እኔ ነኝ የዘራሁት አይልም፣ የተዘራብኝ ነው የሚለው። አንቺ የተዘራብኝ፣ እኔ የዘራ
ኧረ በመድኃኒዓለም አንተ ወሬ ቀይር። ቆርጠዋለሁ ቆርጠዋለሁ የምር።
አይ ነው እንዴ፣ just fun ነው።
በቃ በቃ
ምክንያቱም ተመልካቾቻችንንም fun ለማድረግ ያክል ነው፣ ሌላ ነገር አይደለም።
እሺ አሁን አንተ
ግልጽ የሆነ ነገር ነው፣ አዲስ ነገር አይደለም። ምንም የተለየ ነገር የለውም። ያው እንግዲህ
ባልና ሚስት እስከሆንክ ድረስ።
ሳስበው እንግዲህ የዘራሁት ከዛሬ 7 ወር በፊት፣ 7 ወር
ፌንት።
እንዳላወቀ መሆንሽ ነው። ለማንኛውም እንግዲህ ሚስትየዋ ዛሬ 7 ወር ከ15 ቀን ገደማ ማለት ነው። እንግዲህ በሕክምናው እነሱ 15 ቀን ቀድመው እንትን ይላሉ። ምክንያቱም period ካየችበት ቀን ጀምሮ ስለሚያዩ።
በነገራችን ላይ እቺ 15 ቀን ማለት ነው የመጀመሪያ check ሲደረግ ስናደርግ ሴትያ 2 ወር ከ15 ቀንሽ ነው ምናምን አለች። እኛ ቆጥረን ሄድነው 2 ወር ነበረና ግራ ተጋባ። እንዴት አለ።
እንዴ በጣም በነገራችን ላይ የዛን ቀን ጥያቄ ነበር የፈጠረብኝ። ስታስረዳኝም ሊገባኝ አልቻለም። እና በሁለተኛው ዙር ለምን እንደሆነ ሄደን ነበር አይደለ?
አዎ።
በሁለተኛው ዙር ለምን እንደሆነ ወደዛ ሄደን ነበርና በዛ አጋጣሚ ሁለተኛው ዶክተር ነበረ ያለውን ነገር ያብራራልኝ። እሱ ምን አለኝ በስነ ስርዓት ነው ግን የዛን ቀን በደንብ ተረዳሁት።
አሞኝ ነበር የሄድኩት።
እዚህ ጋር የሚያሳየው ወይም ማሽኑ የሚነግረው period ካየችበት ቀን አንስቶ ነው፣ ወይም ለመጨረሻ ጊዜ period ካየችበት ቀን አንስቶ ያለው ነው። So ከዛ በኋላ እንደ ዶክተር ሊያደርገኝ እኮ ነው። አንቺ ብዙ ነገር ካብራራሁኝ ማለት ነው፣ ብዙ ነገር ውስጥ ስለምንገባ ለማንኛውም የሚቆጥረው ማሽኑ ከእንደዛ ነው ምናምን ብሎ ያለውን ነገር ግልጽ ሲያደርግልኝ ትንሽ ተረጋጋሁኝ እንጂ
እንጂ ዘራፍ 15 ቀኗ ምናምን ብሎ
ሲወጣ እኔን መምሰሉ ስለማይቀር እናረጋግጣለን።
አባትነቱ ሁላ ለመካድ እያሰበ ነበርና ለማንኛውም በሕክምናው እንትን ሲሉ ግን 15 ቀንን ወደፊት ገፋ ያደርጓታል። ወይም ደግሞ እንዳለውም የወር አበባችሁ ወይም menstruation ከቀረበት ቀን ጀምሮ ነው የሚቆጠረውና ለዛ ነው 15 ቀኗ የተጨመረችው የነበረው። እሱ ግን ትንሽ አስጨንቆት ነበር። ለማንኛውም ሆኖም ሆኖ
በጣም በነገራችን ላይ የእውነት ቤት ከሄድኩ በኋላ በጣም ጥያቄ የፈጠረብኝ ነው። Why? ምክንያቱም እኔ የዘራሁበትን ቀን ብዬ
ኧረ በመድኃኒዓለም።
ያዝኩትና ያው እንግዲህ በነገራችን ላይ እንደዚህ free ሆነን ስናወራ እናንተ ቤተሰቦቻችን ናችሁ፣ ተመልካቾቻችንን እንደ ቤተሰብ ስለምናይ ነው እንደዚህ free ሆነን እያወራን ያለ ነው። አንዳንድ ጊዜ ያው የምናወራው ነገር ለሁሉም ሰው ያስደስተዋል ወይም ሁሉንም ሰው ይመቻል ማለት አይደለም። አንዳንዴ ምንድን ነው መባለግ ምናምን የሚሉ comment ኦች ሊኖሩ ይችላሉ። So ቤተሰቦቻችን ናችሁ፣ ለዛ ነው free ሆነን እያወራን
ካገባ በኋላ ባለጌ ይሆናል ነገሩ። ይሁንልህ። እሺ ለማንኛውም
Free ሆነን እያወራናቸው ያለ ነው፣ ለዛ ነው ማለት ነው። እንግዲህ guys ያው ያለውን ነገር በሚገባ አብራርተንላችኋል ብዬ ተስፋ አደርጋለሁ።
ነገርካቸው እንዴ?
እንዴ እና ታዲያ መቼስ 7 ወር ከ15 ቀን ገደማ ሆኗል። እንግዲህ በሕክምና ወይም እነሱ ባሉን መሰረት ደግሞ የተወሰነ ቀን ጨምሯል ማለት ነው። እንግዲህ ሚስትየዋ እየደረሰች ነው።
እና ውዶችዬ ማለት ነው
በጣም እየደከማት ነው። ሰሞኑን ደግሞ በጣም የእውነት በጣም እየደከማት ነው።
ወገቤ
እንደ በፊቱ አይደለችም። መኝታ አይመቻትም። ብዙ ነገር አለና so በዚህ ነገር ውስጥ ያለፋችሁ ሰዎች ልምዳችሁን እንድታካፍሏት፣ እንዲህ ብታደርጊ፣ እንዲህ ብትሆኚ፣ እንደዚህ ስትተኚ።
እኔ በነገራችን ላይ comment በጣም ነው የምወደው።
በነገራችን ላይ ቪዲዮዎችን ትከታተላለች፣ ግን ደግሞ more ማለት ነው more ያለፋችሁበት ሰዎች ነገሮችን ግልጽ ስታደርጉላት ብዙ ነገሮችን ትረዳለች ብዬ አስባለሁ። እንግዲህ የመጀመሪያዋ ነው። እሷም ከዚህ በኋላ ይህንን በሰላም ፈጣሪ በእጃችን አስታቅፎን
ልምዴን ለማካፈል እንደው እናቴ እመቤቴ
ልምዷን ለማካፈል ያበቃታል። እንግዲህ ያው የመጀመሪያ ሲሆን ብዙ ነገር አዲስ ነው፣ ለኔም ብዙ ነገር አዲስ ነው።
ብዙዎቻቸው በነገራችን ላይ
ብዙ ነገር ባለችኝ ቁጥር በጣም ነው የምደናገጠው የእውነት።
ብዙዎቻቸው comment ላይ አቀማመጠሽ ምናምን የመጀመሪያችሁ ሲሆን ማለት ነው ምንም አይታወቃችሁም እና ይጨንቀኛል። እሺ እንዴት ልቀመጥ እላለሁ አንዳንዴ። እሺ እንዴት ነው የምቀመጠው ምናምን እላለሁ እና እግዚአብሔር ይመስገን ምግብ ላይ ደህና ነኝ እስካሁን። ግን መኝታ በጣም ናፍቆኛል እውነት ለመናገር ይሄ መገለባበጥ እንደፈለጉ መተኛት፣ በወገብ ደግሞ አይመከርም። የሆነ ሳት ብሎኝ ወገቤ ላይ ከተኛው ራሱ አምቡላንስ አምቡላንስ በሉት ልጄ። ግን ወንዶች ለምንድን ነው ለእናትየው ሳይሆን ለልጃቸው ነው አስቀድመው ልጄ እንዲህ እንዳይሆንብኝ እንዴ እኔ ካለው ልጄ የሚኖረው ልጃችን የሚኖረው
አይደለም። በነገራችን ላይ I don't know ለምን እንደምንል አናቅም፣ ግን ስሜቱ በጣም ነው የሚጋራብን
የብዙ ወንዶች ነው። እኮ ቶሎ ብላችሁ ልጃችን ነው የምትሉት። ልጄ ልጃችንም እኮ አትልም ልጄ እና ያንተ ብቻ አይደለም የብዙ ወንዶች
እና በጣም ነው የምትናደደብኝ ደግሞ እንደዛ ስል ያው ያ እናቷን ወይም ውሽዬን ካለመውደድ አይደለም ሰው የሆነ አዲስ ነገር ስለ I don't know እንዴት አድርጌ ልንገራችሁ፣ እንዴት ይገባችኋል፣ እንዴት አድርጌ ላስገባላችሁ?
አይ እኔ በጣም ነው የምናደደው እንደዛ ሲል ማለት ነው። ለማንኛውም ብቻ እግዚአብሔር ይመስገን እንግዲህ ከግማሽ በላይ አልፈናል። የቀረን ጥቂት ጊዜ ነው። እንደው እመቤቴ እሷ ከረዳችን በቅርቡ ከ2 ወር በኋላ ልጃችንን እንታቀፋለን።
በነገራችን ላይ እንደውም ሰሞኑን ቲክቶክ ላይ የምታውቋቸው ከሆነ ዩቲዩብ ላይ በጣም ይሰራሉ። ሳምና ሊሃ በጣም አያቸው ነበር፣ በጣም እከታተላቸው ነበር። እንደውም አንዳንዴ idea ዎችንም ማለት ነው ተንኮል ምናምንም ከነሱ እሰርቃለሁ ማለት ነውና እንግዲህ ሰሞኑን በሰላም ተገላግላ አይቻለሁ።
እንዴት እንደቀናውባቸው
በጣም ነው ያለኝ።
እንኳን ደስ አላችሁ።
እኛንም ለዚህ ያብቃን። በዚህ አጋጣሚ እንኳን ደስ አላችሁ ማለት እንፈልጋለን። በጣም ደስ የሚሉኝ ብዙ ነገርን ከነሱ የምንወስድባቸው YouTuber ም TikToker ም ናቸው። በጣም ጎበዞች ናቸው። እና በዚህ አጋጣሚ እንኳን ማርያም ማረችሽ ማለት እፈልጋለሁ ሊሃን።
ካያችሁት ይሄንን ቪዲዮ እንኳን ደስ አላችሁ፣ እንኳን ልጃችሁን ለመታቀፍ አበቃችሁ። በጣም ነው እኔ የምወዳቸው ማደንቃቸው እና ማለት ነው። ወደ እራሳችን ስንመለስ እናቶችዬ በእናታችሁ ጻፉልኝ ማርያምን የምሬ ነውና ያው እንደምታውቁት እኔና እሱ ብቻ ነን። ብዙም ስለዚህ ጉዳይ የምንጠይቀው ወይም ደግሞ እንደዚህ በግልጽ የምናወራው ሰው ስለሌለ የሚመለከቱን ደግሞ እናቶች ብዙ ስለሆኑ ልምዳችሁን አካፍሉ።
በነገራችን ላይ በጣም ብዙ ነገር comment ላይ ስትመክሯት ያለው በእርግጥ እኔ ብዙ comment የምከታተል አይነት ሰው አይደለሁም።
ምን ማድረግ ነው ያለብን?
Comment ብዙም ማየት አልወድም። ለምን እንደሆነ አላውቅም፣ ግን ያው ትነግረኛለች። ስትነግረኝ እኔም በአጋጣሚ አንዳንድ ጊዜ በማይበት ሰዓት ብዙዎቻችሁ በጣም ነው የምትጠነቀቁላት ስለ አቀማመጧ፣ ስለ ሁኔታዋ፣ ስለ አለባበሷ በጣም ብዙዎቻችሁ ተጨንቋችሁ ብዙ ነገር እንደምትሏት ያለውኝ። አሁንም ደግሞ ከዚህ በተሻለ more ልምዳችሁን አካፍሉን ለማለት እንፈልጋለን። ሰሞኑን የእውነት በጣም እርጅናው እየተጫጫናት ነው።
እርጅናው እየተጫጫነኝ ነው። ሌላው ደግሞ በጣም የሚወርድ የአፍንጫ ንስር እንግዲህ መድኃኒት አልተገኘለትም።
አዎ በጣም በጣም እያስጨነቀኝ ነው።
አባወራው ራሱ እየደነገጠ ነው። ይቺ ጎራዳ አፍንጫ ማለት ነው የሚወርዳት ደም ብታዩ
በጣም ትላንትና ደግሞ በጣም ነበር ያስደነገጠኝ። በጣም ብዙ ደም ሲፈሳት ነበርና
ከዚህ ጋር የተያያዘ ነው ወይ?
ብዙ ሰዎችን ለመጠየቅ ሞክረን ነበር። ያው በእርግዝና ወቅት እንደዚህ አይነት ነገሮች እንደሚከሰቱም የነገሩን አሉ። ከዛ ባሻገርም ግን በብዛት ፀሐይ ሲነካትና ኩሽና በምትገባበት ሰዓት ነው እንደዚህ አይነት ነገር እየገጠማት ያለው። So የኩሽናውን ነገር ከዚህ በኋላ ለማስተካከል እንሞክራለን በተቻለን መጠን። ያው
መዳም ልታረገኝ ነው ሰው ምናምን
ባረገሽ በምን እድሌ ካልሆነ ግን ያው ብዬ ቢሆን በግራዬም ቢሆን የጋገርኩትን መብላትሽ አይቀርም ማለት ነው።
ምንም ተጠፍጥፎ ይውጣ እንጂ ምንም ይሁን አሁን ላይ እንደዛ አይነት ነገር የምናስብበት ሰዓት ላይ አይደለንም፣ ወይም ደግሞ አቅሙም አይኖረንም ሰራተኛ ለመቅጠር። ግን ለዛም ነው እና መስራቱ ደግሞ አሪፍ እንደሆነ ብዙ ሰው ነግሮኛል። ስሪበት አትቀመጪ የሚል ማለት ነው። እና እየሰራሁኝ ነው እግዚአብሔር ይመስገን። ሆኖም ብቻ ከባድ ነው። ውይ አሁን ራሱ እንዴት እንደቆምኩ እኔ ነኝ።
በነገራችን ላይ እቺ ነገር ሳት እኮ ነች፣ ማይኩ እዚህ ጋር ነው ያለው። ግን ደስ ይላል የእውነት ነፃነት ይሰጣችኋል። እንደዚህ እንደዚህ ስታወሪ የሆነ ደስ የሚል ነገር አለ።
የእውነት እስኪ ሞክሪ።
በቃ እንሰራለና በዚህ እንደዚህ ልጆች ይሰሩ የለ እንዴ?
Edit ማድረጉ ከባድ ስለሆነ ነው። በነገራችን ላይ ከዚህ
አይ እንደ ልምድ ነው። አሁን እኛ እንደዚህ ስለለመድን ነው። እና ውዶች እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። ብዙ ነገር ነበር ልጠይቃችሁ የነበረው ግን
ብዙ ነገር ልል ነበር። እኔ ራሱ ጠፋብኝም፣ ሰዓትም ያጥርሻል። የሆነ
ዝናብም እየመጣ ነው እና
ሚስትየዋም እየደከማት ነው። Walk
እኔ እግሬ እያመመኝ ነው እውነት ለመናገር ወገቤ
እንደዚህ ስትይ ምናምን እንትን ስትይ ስላየሁኝ ነው። ለማንኛውም guys እንግዲህ እንዳልናችሁ comment ላይ ሀሳብ አስተያየታችሁን ስጡ። ሚስትየዋ እንዳልኳችሁ የ7 ወር ከ15 ቀን ነፍሰ ጡር ነች። እንግዲህ ልጃችን መጣው መጣው እያለ ነው። በዚህ በጣም ደስተኞች እርግጫውማ ተው እንዴ በጣም ቦክሰኛ ነው።
እርግጫው ደግሞ በስማ
በነገራችን ላይ
ነው እንደዚህ የሚቧቀሰው ወይስ ወንድም ሴት የሚራገጠው?
በነገራችን ላይ እንደውም በዚህ አጋጣሚ የጾታውን ተጽፎ ከተሰጠን ቆይቷል። ተጽፎ ተሰጥቶናል፣ አልተከፈተም። መልኩ ጋር ነው ያለው። So እንግዲህ ለመክፈት አንዳንድ ነገሮችን ለማስተካከል ነው። እናንተን በሚመጥን መልኩ ፕሮግራም አዘጋጅተን
ካልሆነ ብሎ ድርቅ አለ። እኔ ግን ቶሎ እናሳውቅ ነበር ያልኩት። እሱ ግን
ለማንኛውም ከሰሞኑ ያለውን ነገር አስተካክለን ጾታውንም የምናሳውቃችሁ ይሆናል ማለት ነው። የዛሬ ቪዲዮአችን እንግዲህ ይሄንን ይመስላል። በሌላ ቪዲዮ መልሰን የምንገናኝ ይሆናል። ቻው
እና እንወዳችኋለን እናቶችዬ። እንዳልኳችሁ አደራ አደራ ጻፉልን፣ እናነባለን። ዶክተሮችም ካላችሁ ጻፉ። በጣም ነው የምከታተለው ዶክተሮችም። Bye bye ብያችኋለሁ። እሱ እንኳን ተውት ተውት፣ ባይስማችሁም ተውት።